ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳዬ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን እንደተለመደ ሁሉ ልዩ ልዩ መረጃዎችንና ወቅታዊ ጉዳዮችን ይዘን ወደ እናንተ መጥተናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እንዲሁም የጠለስ ሚዲያን sticker ኦች በመግዛት ሚዲያችንን ታበረታቱ ዘንድ ጠይቄ በቀጥታ ወደ ዕለቱ ዝግጅት አልፋለሁ። ሁላችሁም እንደምታስታውሱት ባለፉት 3-4 ቀናት ልዩ ልዩ መረጃዎችን ወደ እናንተ አድርሼ ነበር እና እነዚያ ያቀረብኳቸው መረጃዎች በሙሉ አሁን ላይ እውነት መሆናቸው ተረጋግጧል። ከእነዚህም መካከል ለምሳሌ ትናንትናና ከትናንት ወዲያ ባዘጋጀው ፕሮግራም ላይ የጅቡቲ አዲስ አበባ መንገድን በሚመለከት ያደረስኳችሁ መረጃ ነበረ። የብልጽግናው አገዛዝ ወይም አብይ አህመድ ማለት ነው፣ የወያኔ ኃይሎች ከፋኖች ጋር በመተባበር የጅቡቲ አዲስ አበባ መንገድ ሊዘጉት ነው በሚል ስጋት ወደ መጸዳጃ ቤት ሲመላለስ መክረሙን የሚገልጽ መረጃ ሰጥቻችሁ ነበረ እና በትናንትናው ዕለት እንደሰማችሁት የኢትዮጵያ ፌዴራል ፖሊስ አንድ መረጃ ይፋ አድርጓል። በዛም መረጃው ላይ በፌዴራል ፖሊስ የፌስቡክ ገጽ እና በፋና በተለያዩ የመንግስት ሚዲያዎች የተዘገበ ነው። ምንድነው የሚለው? የኢትዮ ጅቡቲ የምድር ባቡር ትራንስፖርት እንቅስቃሴ ጸጥታ ሁኔታ ለማጠናከር የሚያስችል ባለድርሻ አካላት ውይይት ተካሄደ ይላል። ዝርዝር ዜናው ደግሞ የኢትዮ ጅቡቲ የምድር ባቡር ትራንስፖርት እንቅስቃሴ የጸጥታ ሁኔታ ለማጠናከር የሚያስችል የባለድርሻ አካላት ውይይት በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት ተካሂዷል። የውይይት ዋና ዓላማ በኢትዮጵያና በጅቡቲ መካከል ሰዎችን በማመላለስ እና የሀገራችንን የገቢና ወጪ ምርትና ሸቀጦችን በማጓጓዝ ለኢኮኖሚ እድገት ከፍተኛ አስተዋጽኦ እያበረከተ ያለውን የኢትዮ ጅቡቲ ምድር ባቡር መስመር ላይ አልፎ አልፎ በመሰረተ ልማት ላይ ከሚፈጸም ወንጀል ነፃ ለማድረግና ከሌሎች የወንጀል ስጋቶች ለማጽዳት እንደሆነ ታውቋል። ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከኢትዮ ጅቡቲ ምድር ባቡርና ከኢንፎርሜሽን መረብ ደህንነት ኤጀንሲ የተውጣጡ ከፍተኛ አመራሮች የኢትዮ ጅቡቲ የምድር ባቡር ትራንስፖርት አቅጣጫ የጸጥታ ሁኔታ ላይ ሰፊ ውይይት ያደረጉ ሲሆን በጸጥታው ዙሪያ ያሉ ችግሮች በጥናት ለመለየት አቅጣጫ አስቀምጠዋል ይላል። ስለዚህ ትናንትናና ትናንት ወዲያ ያቀረብኩት መረጃ ልክ መሆኑን የሚገልጽ ነው። ያንን መረጃ ሳቀርብ ብዙዎች አልተቀበሉትም ነበረ። ይህንን እየፈጠርክ አእምሮህን እያነቃህ የምትጽፈው ነው እንጂ በአሁኑ ሰዓት ላይ የጅቡቲ መንገድ ሊዘጋ የሚችል ኃይልም የለም፣ እንደዚህ አይነት ስጋትም በመንግስት በኩል የለም የሚል ጫጫታ ነበረ። ግን የኢትዮጵያ ፌዴራል ፖሊስ ያወጣው መግለጫ ደግሞ ወደ እናንተ ያደረስኩት መረጃ በተጨባጭ እውነት መሆኑን ያረጋገጠ ነው። በነገራችን ላይ ከታማኝ ምንጭ በጣም ትልቅ ከሆነ አካል ያገኘሁት መረጃ ነው። ስለዚህ ያላመንኩበትን መረጃ ወደ እናንተ አምጥቼ ታማኝነቴን የሚያሳጣ ተግባር ውስጥ ልገባ አልችልም እና እውነት ስለሆነ ነው ያቀረብኩት። ሁለተኛ እውነት መሆኑ የተረጋገጠው ደግሞ ምንድን ነው? የብልጽግና ስራ አስፈጻሚ ስብሰባ እየተደረገ መሆኑን ገልጬላችሁ ነበር። ይህን የገለጽኩት አብይ አህመድ የስራ አስፈጻሚ ስብሰባ ተጀመረ ከማለቱ በፊት ነው። ከዛ በፊት በተበታተነ ሁኔታ ስብሰባ ሲካሄድ ነበረ እና እኔ ባቀረብኩበት ዕለት ማለት ነው ጠቅላይ ሚኒስትሩ ከመጽሐፍ ከአንድ ቀን በፊት በነበረው ስብሰባ ላይ የነበሩ issue ዎች ለመጀመሪያ ጊዜ አብይ አህመድ በታሪኩ ከኮሪደር ልማት ከዚህ ከቅንጦት ፕሮጀክት በተላቀቀ መልኩ ስለ ወንበር ያወራበት የስራ አስፈጻሚ ስብሰባ እየተደረገ መሆኑን ገልጬ ነበር እና ይሄ ስብሰባ አሁን ላይ ያው በግልጽ እየተካሄደ መሆኑ ታውቋል። ስለዚህ በቀጣይ በስብሰባው ላይ የተነሱ አጀንዳዎችን የሚመለከት መረጃ ደርሰውኛል። እነሱንም ወደ እናንተ ሰብስቤ የማደርስ ይሆናል። ዞሮ ዞሮ ግን ስራ አስፈጻሚ ስብሰባ ከመካሄዱ በፊት informal በሆነ መልኩ የቡድን ውይይቶች ሲካሄዱ ነበረ። በአጀንዳም ላይ አብይ አህመድ እንደ በፊቱ ኢኮኖሚያዊ ስኬት እያመጣን ነው፣ የዲፕሎማሲ ምርታ እያመጣን ነው፣ አዲስ አበባ እንደ ስሟ እያሸበረቅናት ነው አይነት ተራ አጀንዳዎች ላይ በመልከስከስ ፈንታ ከየአቅጣጫው ከፍተኛ የሆነ ስጋት እየመጣ መሆኑን በይፋ በማድረግ ለመጀመሪያ ጊዜ ስለ ወንበር፣ ስለ ዙፋን፣ ስለ መፈንቅለ መንግስት ያወራበት ስብሰባ እንደሆነ ነግሬያችኋለሁ እና በቀጣይ ያለውንም ወደ እናንተ ማደርስ ይሆናል። ሶስተኛ ያደረስኳችሁ መረጃ የአሜሪካ ዓለም አቀፍ የወንጀል ፍትህ ቢሮ ኃላፊ የሆኑት አምባሳደር ቤን ቫን ስካክ የሰጡትን ምክረ ሀሳብ መሰረት በማድረግ ነበር። አሜሪካ ዓለም አቀፍ ወንጀልና ፍትህ ቢሮ ኃላፊ ሲሆኑ ባለፈው ወደ አዲስ አበባ መጥተው አንዳንድ ነገሮች ላይ ጥናት ካካሄዱና ውይይት ካደረጉ በኋላ ወደ አሜሪካ ተመልሰው መግለጫ ሰጥተዋል። አምባሳደሩም በዛ መግለጫቸው ላይ ሰብአዊ መብት ጥሰት የሚከሰቱ ባለስልጣናትና የጦር መሪዎች በአስተዳደራዊ እርምጃ ከኃላፊነታቸው ሊነሱ ይገባል ብለው የሚያምኑ መሆናቸው፣ ብለውም በኦሮሚያ እና በአማራ ክልል እየተካሄደ ያለው ጭካኔ የተሞላበት ጦርነት በኢትዮጵያ የታሰበውን የሽግግር ፍትህ የሚያመክን መሆኑን መግለጻቸውን መሰረት በማድረግ ነበር ወደ እናንተ መረጃ ያደረስኩት። አብይ አህመድም አምባሳደሯ የሰጧትን መግለጫ በከፊል ቢያስከፋውም፣ ለምሳሌ የሽግግር ፍትህ እያለ እየለፈለፈ ባለበት ሁኔታ አማራ ክልልና ኦሮሚያ ክልል ላይ እያካሄድክ ያለው በጭካኔ የተሞላ ጦርነት የሽግግር ፍትሁን የሚያደናቅፍ ነው መባሉ ቢከፋውም፣ በሌላ መልኩ ደግሞ በሰብአዊ መብት ጥሰት የሚጠረጠሩ የጦርና የፖለቲካ መሪዎችን ከስልጣን አንሳ መባሉን እንደ መልካም አጋጣሚ ሊጠቀምበት ማቀዱን የሚገልጽ መረጃ አድርሻችሁ ነበር። ይኸው ምንድን ነው? እነ አበባው ታደሰን፣ እነ መሐመድ ተሰማን፣ እነ ሌሎቹንም የብአዴን አመራሮች እና የአማራ ጄኔራል የሚባሉትን እነሱን የሰበስብና ይሄው እንደምታዩት እንግዲህ አሜሪካኖች በአምባሳደሩ አማካኝነት እናንተን ከስልጣን እንዳነሳ ግፊት እያረጉብኝ ነው፣ ጫና እያረጉብኝ ነው። እኔ ግን ላነሳችሁ አልፈልግም። አምባሳደሯ እንደምትፈልገው ከስልጣን አንስቼ እስር ቤት ላስገባችሁ አልችልም። ስለዚህ የምዕራቡ ዓለም መሪዎች እናንተን እስር ቤት ገብታችሁ ማየት የሚፈልጉ ቢሆንም እኔ ያንን ላደርግ አልፈልግም፣ ግን መንግስቱ ናቸው አሳዩቸው በማለት ግማሾቹን ጃስ ብሎ ለሌላ ስምሪት ለሌላ ጥፋት እንደሚያሰማራቸው፣ በሁለተኝነት ደግሞ አጋጣሚውን ተጠቅሞ ደግሞ ከጀዋር ጋር ንክኪ ያላቸው ብሎ የሚያስባቸውን ጄኔራሎች በዚህ የ5 ዓመትና የ6 ዓመት ጦርነት ላይ ሁሉም ላይ በመሳተፋቸው የተነሳ የስልችት መንፈስ እየተሰማቸው ያሉትን ፋኖ ጋር ሊሰሩ ይችላሉ ብሎ የሚያስባቸውን ደግሞ ሊያስወግድ እንደሚችል የሚገልጽ መረጃ ሰጥቻችሁ ነበር። በዚህም መሰረት እንግዲህ የአማራ ክልል ፕሬዚዳንት ተብሎ የተሾመው አምስተኛው ነው። ስድስተኛው አቶ አረጋ ከበደ በአብዱ ሁሴን መተካቱን እየሰማን ነው። በዚህ ስራ አስፈጻሚ ስብሰባ ላይ አብይ አህመድ ላለፉት አንድ ዓመት ከምናምን ሹሞት የነበረውን አቶ አረጋ ከበደን በካልቾ ጠልዞ አብዱ ሁሴንን ለመተካት ማሰቡን የሚገልጹ መረጃዎች እየወጡ ነው። ይሄ እንግዲህ ወደፊት የሚረጋገጥ ነው የሚሆነው። እንግዲህ ስድስተኛና ሰባተኛ ፕሬዚዳንት አማራ ክልል ላይ ሊቀየር ነው። ኦሮሚያ ክልል ላይ ግን ኦቦ ሽመልስ አብዲሳ እንደፈለገ እያጠፋ፣ እንደፈለገ እየለፈለፈ፣ እንደፈለገ ሰው ላይ እየተፋ በፕሬዝዳንትነት ወንበር ላይ ከተቀመጠ 5-6 ዓመታት እየተቆጠሩ ነው። Anyways ግን ምንም የሚያመጣው ለውጥ ሊኖር አይችልም። እኛ አረጋም ሄደ፣ አብዱም መጣ፣ እከሌ ሄደ፣ እከሌ መጣ፣ ምንም ትርጉም የለውም። Almost ብአዴኖች ተመሳሳይ ናቸው። ብአዴን system ነው። እዛ system ውስጥ የገባ ሰው በሙሉ ትናንትና ጀግና ቢሆን እንኳ ፈሪ ለመሆን ይገደዳል። ትናንትና አርበኛ ቢሆን እንኳ ጥቅመኛ ለመሆን ይገደዳል። System ኡ እንደዛ ስለሆነ ማለት ነው። ማንነትን ይቀማል፣ ህዝባዊነትን ይቀማል። ስለዚህ የጠላት ተላላኪ ነው የሚያደርገው እና የትኛውም አካል ሄደ የትኛውም አካል መጣ ያን ያህል ትርጉም ይኖረዋል ተብሎ አይታሰብም። ግን ባለፈው እንዳደረስኳችሁ አንዳንድ አመራሮችን ለማንሳት መዘጋጀቱን የሚገልጽ መረጃ ሰጥቻችሁ ነበር። በዚህም መሰረት አቶ አረጋ ከበደን አንስቶ አብዱ ሁሴንን ለመተካት ማቀዱን የሚገልጹ ጭምጭምታዎች ወጥተዋል። ይህ እንኳ ያለቀለት መረጃ ተብሎ ሊገለጽ የሚችል አይደለም። እንግዲህ ሌላ ለውጥ ሊኖር ይችላል። ዞሮ ዞሮ ግን በዚህ የሚቆም አይደለም። በቀጣይ አማራ ክልል ላይ ሰፊ ሹምሽር ይካሄዳል። በዚህ በስራ አስፈጻሚ ስብሰባ ላይ የሚነሱ ይኖራሉ፣ ወደ ስልጣን የሚመጡ ይኖራሉ። ይህንን አብረን የምናየው ነው የሚሆነው። በተረፈ አብይ እንግዲህ የአዲስ አበባ ጅቡቲ መስመርን በጣም ስጋት አድርጎ እንደተመለከተው መታወቅ መቻል ይኖርበታል። ታጣቂዎች ህብረት ፈጥረውም ሆነ በተናጠል especially በዛ መስመር ላይ እየፈራ ያለው ወያኔን ነው ማለት ነው። በወሎ ሀራ በኩል አድርጎ አልፎ ሄዶ ሊቆርጥ ይችላል ተብሎ የተሰጋው ወያኔ ነው። ከእሱ ጋር የሚተባበሩ ደግሞ ፋኖዎች ሊኖሩ ይችላሉ የሚል ስጋት አለው እና ያ መስመር ተዘጋ ማለት በዚህ ኑሮ ውድነት ላይ 15 ቀን ቢዘጋ አብይ በሳምንቱ ተገርስሶ እንደሚወድቅ ጥርጥር የለውም። በዚህ ኑሮ ውድነት ላይ ኢኮኖሚው ጣሪያ በነካበት ሰዓት ላይ ለአንድ ሳምንት ያህል የጅቡቲ መስመር ተቆረጠ ማለት አንደኛ ለአማጺዎች ለታጣቂዎች ትልቅ የሆነ ስኬት ነው። ትልቅ የሆነ ዓለም አቀፍ ድል ነው። በብዙ ሚዲያዎች ሊነገር የሚችል ነው። እንደምታስታውሱት እንግዲህ ፋኖ የመተማን ድንበር ተቆጣጥሮ በነበረበት ሰዓት ላይ ስንቱ ሚዲያ ያንን እንደዘገበው የሚረሳ አይደለም። እነ ሱዳን ትሪቢዩን ጨምሮ ትልልቅ ዓለም አቀፍ ሚዲያዎች በሙሉ የመተማዋን ከተማ ተቆጣጠረ እየተባለ ሲዘገብ ነበረ። የኢትዮ ጅቡቲ መስመር ደግሞ ከፖለቲካዊ እንትንም ባለፈ አገዛዙ ላይ ኢኮኖሚያዊ የሆነ ፈተና አደጋ ይዞ የሚመጣ ስለሆነ አብይ በጣም በስጋት እየተመለከተው ነው። ከዚህ ባለፈም እንግዲህ በዛ አካባቢ ስምሪት ለመስጠት ከደህንነት መስሪያ ቤት፣ ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃ ደህንነት አገልግሎት፣ ከኢትዮ ጅቡቲ ምድር ባቡርና ከኢንፎርሜሽን መረብ ደህንነት ኤጀንሲ የተውጣጡ አካላት orientation ሰጥተው ወደ ስራ መግባታቸው ታውቋል። ወደ ሌላው መረጃ ሲሸጋገር አብይ አንካራ ላይ የተበላው ቁማር የሚል ርዕስ መርጫለሁ። እንደምታውቁት እንግዲህ አብይ አንካራ ላይ ቁማር ተበልቶ ነው የመጣው። አብይ አሁን ላይ በዘፈቀደ ከመፈራረም ባለፈ የተፈራረመውን ነገር ማሳካት የማይችል መሪ ሆኗል። አማራው ጋር ከተጣላ በኋላ በተለይ እነ ስዩም ተሾመም ሰሞኑን ሲናገሩ ነበር። የአማራ ብሔርተኛ ወይ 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 መርዝ እኮ ናቸው መርዝ። እኔ ወያኔንም አይቻለሁ፣ የሽኔንም አይቻለሁ፣ የአማራ ብሔርተኛ መርዝ ነው እያለ ሲንገፈገፍ ነበር ስዩም ተሾመ። ስዩሜ እባክህ አትበሳጭ፣ ስኳር ህመም አለብህ፣ ቀነስ አድርግ፣ ንዴት ቀንስ። በዚህ ስኳር ህመም ላይ ደም ግፊት ተጨምሮ ሌላ አደጋ እንዳያመጣብህ ብስጭት ብቀንስ ጥሩ ነው ማለት እፈልጋለሁ። የአማራ ብሔርተኝነት መርዝ አይደለም። የአማራ ብሔርተኝነት እውነት ይዞ የሚንቀሳቀስ ኃይል ነው። የአማራ ብሔርተኝነት ተገፍቶ ወደ ትግል የገባ ኃይል ነው። ስለዚህ ይህ ኃይል ደግሞ ከልቡ ነው አሁን ፖለቲካው ውስጥ ገብቶ እየተንቀሳቀሰ ያለው። ወንድሞቹ ታስረውበታል። ግማሾቹ ስራቸውን ትተው እንዲሸፍቱ ሆነዋል። ግማሾቹ እየተገደሉ ነው። አርሶ አደሩ ሁሉ ሁሉ መከራውን እየበላ ነው። አዲስ አበባ የሚኖረው ቤቱ እየፈረሰበት ነው በኮሪደር ልማት። ባለሀብቶች አካውንታቸው እየተዘጋ ነው። በጣም ብዙ ነገር እኮ ነው። ሌላውን ተውትና ሰሞኑን ይፋ የሆነ አንድ መረጃ ልንገራችሁ። አንበሳ ባስ ባለፈው ኮተቤ ላይ ወስዶ ሰራተኞቹን አስፈትኖ ነበረ እና በሁለት ቋንቋ ነበር የተፈተኑት ማለት ነው። ግማሹ በኦሮምኛ ግማሹ በአማርኛ ነበር የተፈተኑት ማለት ነው። በአማርኛ የተፈተኑት 500 ምናምን ናቸው። 500 ምናምኑ ወደቁ ማለት ነው። በኦሮምኛ የተፈተኑት ግን ሁሉም አለፉ እና በአማርኛ የተፈተኑት ሁሉም ወድቀው ቀስ በቀስ ሁሉንም እንዳባረሯቸው ትናንት ኢትዮ ፎረምም ሲዘግበው ነበር። ለእኔም የደረሰኝ መረጃ ይሄን ነው የሚያመለክተው። እና እንደዚህ አይነት ኢፍትሐዊ የሆነ አገዛዝ በአማርኛ የፈተነውን አባሮ በኦሮምኛ የፈተነውን በሙሉ አልፋችኋል ብሎ እነሱን ሙሉ የአንበሳ ድርጅትን እንዲቆጣጠሩት የሚያደርግ አገዛዝ ባለበት ሁኔታ አማራ አለመታገል አይችልም። ስለዚህ የአማራ ብሔርተኛ መርዝ ሳይሆን cause ያለው ነው። Cause ያለው አሳማኝ የሆነ የትግል ምክንያት ይዞ የህልውና ጉዳይ ይዞ ወደ ትግል የገባ ስለሆነ ነው እነ ስዩም ተሾመ በዚህ ልክ የተንገፈገፉበት ሊመክቱትም ያልቻሉት ማለት ነው። እንዲያም ሆኖ አብይ አማራው ላይ ብዙ ጉዳት እያደረሰ ቢሆንም elite ኡን ቢሮክራሲው ላይ ያለውን መነቃቅሮን እያወጣው ቢሆንም አብይ ስኬት የራቀው መሪ ሆኗል እና የሆነ ቦታ ሄዶ ይፈራረማል። የተፈራረመውን ነገር ግን መፈጸም አልቻለም። ምንም ነገር ሊሳካለት አልቻለም። ከዚች አምፖል ከመስቀል ምናምን ውሃ ወደ ሰማይ ከማንኳለል dim light ምናምን ከሱ አለፈ ምንም አይነት ስኬት እና ክንውን የራቀው ሰው ሆኗል። ይሄ መታወቅ መቻል አለበት። በተመሳሳይ መልኩ እንግዲህ አብይ ብዙ ጊዜ ቁማርተኛ መሪ ነው። አንዱ ጋር ሲፈራረም አንዱ ጋር ተጣልቶ ነው የሚመጣው። ታስታውሱ ከሆነ ኢሳያስ አፈወርቂን አዲስ አበባ አምጥቶ ወይም አስመራ ሄዶ ሲፈራረም እሱ ጋር ከመታረቅ ባለፈ ህወሓቶች ላይ ጦርነት አውጆ ነበር የመጣው። የምታስታውሱት ነው ይሄንን። ከዛስ ፕሪቶሪያ ሄዶ ደግሞ ህወሓቶች ጋር ሲፈራረም እዛውን ላይ ያልተጻፈ ሌላውን ነበረ። ያውን ምንድን ነው የሚለው? ከህወሓት ጋር ታርቄያለሁ የሚል ሳይሆን ከአማራው ጋርና ከኤርትራ ጋር ተጣልቼ መጥቻለሁ የሚል እንትን ነበረ። ፕሪቶሪያ ሄዶ ከህወሓት ጋር አይደለም ታርቆ የመጣው፣ ከህወሓት ጋር ከመታረቅ ባለፈ ኤርትራ ጋር ተጣልቶ ነው የመጣው። በተመሳሳይ መልኩ የሶማሌላንዱ መሪ ሙሴ ቢሂን አዲስ አበባ አምጥቶ ሲፈራረም እዛ ላይ ከኤርትራ ጋር ግጭት cause ነበረ፣ ፊርማ ውስጥ ማለት ነው። ሶማሌ ጋር ተጣልቶ ነበረ። ከዛስ በአሜሪካ ውጭ ጉዳይ አንቶኒ ብሊንከን ትዕዛዝ ወደ አንካራ ሄዶ ደግሞ ያን ውል ሲፈራረም ሶማሌላንድ ጋር ተራርቆ ነው የመጣው። ሶማሌላንድ ጋር ተካክዶ ነው የመጣው። እነሱ ጋር ተቃቅሮ ተጣልቶ ነው የመጣው። ከዛ ባለፈ ግን ለየትኛውም ሀገር ጉዳት የሚያመጣው አብይ ጋር መጣላት ሳይሆን አብይ ጋር መስማማት ነው የሚል ፕሮግራም ይዤ መጥቼ ነበር ወደ እናንተ ጋር። እንደምታስታውሱት ሶማሌዎች ለምሳሌ አብይ ጋር በመጠላታቸው እሱ ሶማሌላንድ ጋር ሄዶ በመፈራረሙ ያቺ በትንትኗ ወጥታ የነበረችው ሶማሌ የሚገርም ብሔርተኝነት እንዲፈጠር ረድቷቸው ነበረ። አብይ ጋር መጣላታቸው ጠቅሟቸው ነበረ እና ሐሰን ሼህ መሐመድ የሶማሌን ብሔርተኛ እንደገና ለማንቀሳቀስ ተጠቅመውበት ነበረ። ከዛ ውጭ ደግሞ ጸረ ኢትዮጵያ ወይም ጸረ አብይ የሆነ አመለካከት ያላቸው ኃይሎች በዛ በኩል እየመጡ እነሱን እያገዟቸው ነበረ። ስለዚህ አብይ ጋር ሄዶ ግን አንካራ ላይ ሲፈራረሙ አንደኛ ግብፅና ኤርትራ ጋር ፍች ፈጸሙ ማለት ነው። ሁለተኛ ደግሞ አብይ ጋር መፈራረም ቅንጣት ታክል ጥቅም የለውም። ቅንጣት ታክል ማለት ይክዳችኋል፣ ይክዳችኋል እና ምንም ሊያግዛቸው የሚችል መሪ አይደለም። የራሱን ሀገር ማስተዳደር የተሳነው ከፍተኛ የሆነ የኢኮኖሚ ችግር ያጋጠመው መሪ ነው። ህዝብን እየዘረፈ እየበዘበዘ ያለ መሪ ነው።
የበጀት ጉድለቱን ለመሙላት ማለት ነው። ግን ሐሰን ሼህ መሐመድ ቀላል ሰው አይደለም። በኢሳያስ እና በአልሲሲ ምክር ኖሯል ለካ ወደ አንካራ ሄደው ማለት ነው። ስለዚህ ምንድነው ያደረገው? አብይን ሂደው አንካራ ላይ ጠርተው አብይ ጋር ከተፈራረሙ በኋላ ከሃዲውን አስቀድሞ ክዶታል ማለት ነው። እንግዲህ ሐሰን ሼህ ከአንካራው ስምምነት ምን አተረፈ በሚለው ጉዳይ ላይ አንደኛ አብይን ከሶማሌላንድ ጋር የተፈራረመውን ስምምነት አስቀድዶታል። ሁለተኛ የሶማሌን የግዛት አንድነትና ሉዓላዊነት አከብራለሁ ብሎ አስፈርሞታል። ሶስተኛ ከሶማሌላንዶች ጋር አቀያይሞታል። የማይታመን ሙልጭልጭ ሰው መሆኑን ማሳየት ችሏል ለዓለም አቀፍ ማህበረሰቡም ለሶማሌላንዶችም። አምስተኛ አብይ አህመድን ከባድ ለሆነ የዲፕሎማሲ ውድቀት ዳርጎታል። አብይስ ምን አገኘ? አብይ ያገኘው አንደኛ የኢትዮጵያ መከላከያ ሰራዊት ለከፈለው ዋጋ እውቅና እንሰጣለን የሚል ነገር ማስፈረም ችሏል። አስባችሁታል? ሶማሌ ገብቶ እኮ ስንት ደሙን ሲያንዠቀዥቅ የኖረው የኢትዮጵያ መከላከያ ሰራዊት እውቅና አገኘ ብሎ ማስፈረም ራሱ እኮ ይሄ እኮ ትልቅ የሆነ ዲፕሎማዊ ክስረት ነው። እውቅና ላይ ኖሮ ኖሯል። እንዴት እዛ ደረጃ ሊደረስ ቻለ? የእነሱን ሰላም እንዳላስከበረ፣ የእነሱን ሀገር ደህንነት እንዳላስጠበቀ ዛሬ እውቅና እንሰጣለን እውቅና እንሰጥ የሚል ነገር ውስጥ እንዲገባ ያደረገው አብይ ነው። ዞሮ ዞሮ ያስፈረመው አንዱ ይሄ ነው። ሁለተኛ የበርበራ ወደብን ልናስጠቅምህ እንችላለን የሚል ተስፋ ተሰጥቶት መጥቷል። በሶስተኝነት ተረፈው ግን ዲፕሎማሲያችን ትልቅ እምርታ እያመጣ ነው፣ በስኬት እየገሰገሰ ነው የሚል ፉከራ ነበር የተረፈው ማለት ነው። ከዛ ውጭ ያተረፈው የለም። ሌላው ደግሞ በኢሳያስ የሚመከረውና ቁማሩን የበላው ሐሰን ሼህ መሐመድ ስምምነቱ በተፈረመ ማግስት ምን አደረገ? ምን አደረገ? ወደ ሀገሩ የገባው የግብፅ ጦር በሰላም አስከባሪነት እንዲቆይ ወስኗል። አብይ እንግዲህ እዛ ሄዶ ሲፈራረም ከግብፅ ጋር ነጥሎ ከኤርትራ ጋር ነጥሎ ሐሰን ሼህ ለብቻ ካደረገ በኋላ እሺ ብሎ በርበራን ካስጠቀሙት አስጠቀሙት፣ ካላስጠቀሙት ደግሞ ሶማሌላንድ ጋር እንደገና ተሞዳምዶ ዓላማውን ሊያሳካ ነበር እቅዱ ማለት ነው። ግን ሐሰን ሼህ አብይ በሚወደው የጨዋታ ሕግ ተመርቶ ቁማር በልቶታል። ስለዚህ ምንድነው ያደረገው? የግብፅ ጦር በሰላም አስከባሪነት እንዲቆይ አድርጓል። ከዛ ውጭ ግን የኢትዮጵያን ጦር ደግሞ ለማስወጣት በዶሎ ግዛት ላይ ሶስት ወታደራዊ ቤዞች ላይ ትንኮሳ ወይም ጦርነት ከፈተብኝ በማለት ወቅሷል። ሐሰን ሼህ አብይ አህመድን ከሶማሌላንድ ጋር ከነጠለው በኋላ ብሎም የሶማሊያን የግዛት አንድነትና ሉዓላዊነት ጠብቃለሁ ብሎ ካስፈረመው በኋላ መጨረሻ ላይ ግን አሁንም ምርጫው ከኤርትራና ከግብፅ ጋር አብሮ መስራት መሆኑን አሳይቷል። ወደ ቀጣዩ መረጃ ሲሻገር እንግዲህ ብአዴንን የተመለከተ መረጃ ነው ወደ እናንተ የማደርሰው። እንግዲህ አብይ አህመድ በቀጣይ ከአማራ ክልል ያሰማራውን መከላከያ ያስወጣል ተብሎ ይታሰባል። ከዚህ ጋር በተያያዘም እንግዲህ ሰፊ የሆነ የሚሊሻ ስልጠና እየተሰጠ ነው። ብአዴን በጣም ግዙፍ የሆነ የሚሊሻ ጦር እያሰለጠነ ነው። በነገራችን ላይ አብይ አህመድ በዚህም ጉዳይ ላይ ነጥብ ጥሏል። ምንም እንኳን ብአዴን የሚያሰለጥነው ሚሊሻ የአማራ ተብሎ የማይገለጽ ቢሆንም፣ ከአማራነት ይልቅ ጸረ አማራነት የሚቀርብ ቢሆንም፣ አብይ አማራ ክልል ላይ ትጥቁን ካስፈታ በኋላ ከዛ ፋኖ ላይ ይዘምታል። ከዛ ቤት ለቤት ያለ መሳሪያ ይለቅማል። ከዛ በኋላ ትጥቅ አልባ የሆነ ክልል ፈጥሮ አማራ ክልልን ለማስገበር ነበር እቅዱ። ዋና ዓላማ፣ የዛ ዘመቻ ዋና ዓላማ አማራ ክልልን ከትጥቅ የጸዳ ማድረግ ነበር። እህስ አሁን ምን እየሆነ ነው ካላችሁ፣ በወር 10,000 ብር የሚከፈለው እልፍ አላፍ ሚኒሻ አማራ ክልል ላይ እንዲመረት እያደረገ ነው። 10,000 ብር የሚከፈለው እልፍ አላፍ ሚኒሻ። ከዛ ውጭ ደግሞ ጥቁር ክላሽ እያስታጠቀ ነው ለሚኒሻው ማለት ነው። አማራን ትጥቅ ላይ ያስፈታ የገባው አብይ አህመድ አማራን እያስታጠቀ ነው። አማራ ባይባልም ሚኒሻ ማለት ነው። ብአዴን የሚጠቀመው ኃይል ለአማራ ይጠቅማል ተብሎ ባይታሰብም ትናንት እኮ ልዩ ኃይሉ እኮ አካሄዱን ቢያውቅበት ኑሮ ፋኖ ጋር ማታኮስ ይችል ነበረ፣ ስላላወቅበት እንጂ ማለት ነው። ልዩ ኃይሉንም እንደ ስጋት ስለተመለከተው እንጂ አብይ። ስለዚህ anyways ግን እንትኑ ሲገመገም ምንድን ነው፣ ትጥቅ ሊያስፈታ ነበር አማራ ክልል እቅዱ። አሁን ላይ ግን 10,000 ብር የሚከፈለው እልፍ አላፍ ሚኒሻ ጥቁር ክላሽ የተሰጠው በዛውም ማለት ነው አማራ ክልል ላይ እየተቀፈቀፈ ነው። እና የኦሮሞ politician ኦች ይህን ጉዳይ እንዴት እንዳዩት አልገባኝም። አማራ እኮ አሁን ግዙፍ የሆነ በቃ የታጠቀ ክልል እኮ እየተፈጠረ ነው። ይሄ ኃይል ነገ shape ካደረገው ፋኖ ነገ ከተጠቀመበት እኮ እያስታጠቀን ነው፣ እያሰለጠንላቸው እኮ ነው። ፋኖዎች ዓላማቸውን እና አስተሳሰባቸውን ሰፋ አድርገው እየተጓዙ አይደለም እንጂ ቢያስቡብን ኑሮ አብይ አህመድ አማራውን እያስታጠቀው ነው። ትጥቅ ሊያስፈታው እንዳላሰበው ሁሉ አሁን ላይ 10,000 ብር ከፍሎ ጥቁር ክላሽ ሰጥቶ በርካታ ከባድ መሳሪያ አስታጥቆ አማራ ክልልን የታጣቂ ክልል እያደረገው ነው።
ስለዚህ ከፋኖ የሚጠበቀው ምንድን ነው? አንደኛ እየሆነ ያለውን ነገር መረዳት ያስፈልጋል። እርስ በርስ ስትሻኮቱ፣ ወንበር በሌለበት ቦታ ስለ ወንበር ስታወሩ፣ ምን ስትሉ ብአዴን ግዙፍ ጦር እየገነባ መሆኑን ማወቅ ያስፈልጋል። ስለዚህ ይህንን ግዙፍ ጦር እንዴት ነው ልናስከዳው የምንችለው? እንዴት ነው ልንጠቀምበት እንደምንችለው? ትናንት ልዩ ኃይሉን አምጥተን እንደተጠቀምንበት ሁሉ ሚሊሻውንስ እንዴት መጠቀም እንችላለን በሚለው ጉዳይ ላይ መናገር ያስፈልጋል። አብይ ከልዩ ኃይሉም ከምኑም ከምኑም ያባረራቸውን፣ ከ2 ከ3 ዓመት በፊት ያባረራቸውን የ2 ዓመት የ3 ዓመት ደሞዝ ከፍሎ እየመለሳቸው ነው፣ እየመለሳቸው በጥቅም እየገዛቸው ነው። ዞሮ ዞሮ ግን በጥቅም የተሰለፈ ኃይል cause ይዞ የህልውናን ጉዳይ ይዞ ወደ ትግል የገባን ፋኖ የሚቋቋምበት ጉልበት ይኖረዋል ተብሎ አይታሰብም። ፋኖዎች ግን አስተሳሰባቸውን ሰፋ አድርገው ስለዚያ ማሰብ አለባቸው። እኛ እርስ በርስ ስንሻኮት፣ እርስ በርስ ስንባላ ይኸው ብአዴን ግዙፍ ጦር ገንብቶ እየመጣ ነው ብሎ መነጋገር መቻል አለባቸው። ከዛ ውጭ ልክ ትናንትና ኤርትራ በረሃ ላይ የነበረውን የትጥቅ ትግል የሚበላ ህዝባዊ እምቢተኝነት 2010 ላይ ተፈጥሮ አዲስ ለውጥ እንዳመጣ ሁሉ እና በትጥቅ ሲንቀሳቀሱ የነበሩ ድርጅቶችን ዳር እንዳስያዛቸው ሁሉ አሁንም ታጣቂዎችን ዳር ላይ የሚያስቀምጥ ህዝባዊ እምቢተኝነት የመፍጠር ዓላማ የተሰጠው ኃይል እየመጣ ነው በነ ጀዋር መሐመድ አማካኝነት። ከነ ጀዋር ጀርባ ደግሞ አሜሪካኖች አሉ፣ ወያኔዎች አሉ፣ ብዙ ኃይል አለ፣ ፖለቲከኞች አሉ። ስለዚህ ይህንን መገምገም አለበት። ወንበር በሌለበት ቦታ ላይ ነው ስለ ወንበር እያወራ ያለሁት፣ እየተበላሁ ነው። እኔ እዚህ ጋር ሰብሳቢ ማን ይሁን፣ ወታደራዊ አዛዥ ማን ይሁን እያልኩ ስባላ እኔን ዳር የሚያስዝ ህዝባዊ እምቢተኝነት እየመጣ ነው በሚለው ጉዳይ ላይ መመካከር አለበት። በነገራችን ላይ ኢትዮጵያ እንደ ኢትዮጵያ እንደ አጠቃላይ ስትመለከቱ ለውጥ ትፈልጋለች። ከአብይ አህመድ የሚገላግላት ኃይል ትፈልጋለች። ስለዚህ ጀዋር ህዝባዊ እምቢተኝነት ቆስቆስ ቆስቆስ አድርጎ ቢመጣ ራሱ አትቀበልም ብዬ መናገር አልችልም። ለውጥ ነው የምትፈልገው። ፋኖ ካልመጣልኝ ብላ ትገግማለች የሚል አስተሳሰብ የለኝም። አማራው በራሱ ልጆች መወከል ይፈልጋል። በራሱ ልጆች መመራት ይፈልጋል። ይሄ ሀቅ ነው እና የትኛውም አካል ደግሞ በሆነ መንገድ አብይ ራሱ ወግኖ ቢመጣ ፋኖን ሳያካትት አማራን ሳያካትት የሚያሳካው ነገር ይኖራል ተብሎ አይታሰብም። ግን እዛ ደረጃ እንዴት ሊደረስ ቻለ? እንዴት? እንዳልኳቸው በፋኖ ትግል ውስጥ ሁለት ድል አለ። ሁለት ድል፣ አንድ ተቋም መመስረት ነው። ሁለተኛው ደግሞ የመሰረቱትን ተቋም ይዞ ለንግስ መብቃት ነው። ወንበሩን መቀማት ነው። 4 ኪሎ መግባት ነው። እና ሁለት ድል ነው ያለው። የመጀመሪያው ተቋማት መገንባት፣ ሁለተኛ የገነቡትን ተቋም ይዞ ወደ ስልጣን መምጣት ነው። ፋኖዎች ግን የመጀመሪያውን ድል ራሱ ማሳካት አልቻሉም። ተቋም መገንባት አልቻሉም። የጋራ አማራዊ የሆነ ተቋም ይዘው መምጣት አልቻሉም። ስለዚህ ያ ባልሆነበት ሁኔታ ደግሞ የህዝብ ተስፋ ወደ ሌሎች አቅጣጫ ማማተር መሞከሩ የሚገርም ነገር አይደለም። ይሄ የተፈጥሮ ህግ ነው። በአንድ በኩል ያለውን ጠብቀዋለህ ትጠብቀዋለህ፣ ለውጥ አላመጣ ሲል ሌላ አቅጣጫ ማማተር ትጀምራለህ። ስለዚህ ፋኖዎች አንደኛ ብአዴን እየገነባ ያለውን ጦር እሱን ከግምት ውስጥ ያስገባ አስተሳሰብ እንቅስቃሴ ማድረግ መቻል አለባቸው። ከዛ ውጭ ግን እንደ ሀገር ደግሞ እየመጣ ያለ movement አለ። ያ movement በእኔ ትግል ላይ የሚያሳድረው ተጽዕኖ ምንድነው በሚለው ጉዳይ ላይ መናገር መቻል አለበት ብዬ አስባለሁ። በተረፈ አብይ አህመድ አማራ ክልልን ትጥቅ ሲያስፈታ እንኳን አይደለም በልዩ ኃይል በምን በፋኖ ቀርቶ ቤት ለቤት ራሱ የግል ትጥቅ መኖር የለበትም ብሎ ይሄን ዘመቻ የለኮሰ ቢሆንም በዘመቻው ፍጻሜ ላይ ግን የአማራ ሚሊሻ 10,000 ብር የሚከፈለው፣ ጥቁር ክላሽ የሚሰጠው፣ በቡድን ደግሞ ከባድ መሳሪያ የሚሰጠው የአማራ ሚሊሻ በመመስረት ላይ ይገኛል። ዘመቻውን የጀመረው ትጥቅ ማስፈታት ቢሆንም ዘመቻውን ሲጨርስ ግን አማራ ክልልን በታጣቂዎች በመሙላት እያጠናቀቀው ይገኛል ማለት እፈልጋለሁ። በተረፈ ዛሬ የፈረንጆች ገና ነው። ይቅርታ ይህንን በመጀመሪያ ነበር መናገር ያለብኝ። So በዓሉን ለምታከብሩ ኢትዮጵያውያን መልካም ገና ይሁንላችሁ እላለሁ። አብራችሁ ስለቆያችሁ አመሰግናለሁ። የጠለስቲዮ member ሁኑ፣ subscriber ሁኑ። ብሎም ደግሞ የ sticker ኦቻችንን በመግዛት ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ በማለት የዛሬውን ዝግጅቴን እቋጫለሁ። አመሰግናለሁ።